ይሄ ካፊር የሚባለው ነው። ከሃዲ ካወቀ በኋላ የከዳ፣ ከመልእክት ከደረሰው በኋላ የከዳ። ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ፣ መልእክተኛ እስካላክን ድረስ ወይም እስክንልክ ድረስ ማንንም አንቀጣም አለ አላህ Subhanahu Wa Ta'ala። ሁጃ ምክንያት ሊያሳጣቸው ነው የቂያማ ቀን። አላህ Subhanahu Wa Ta'ala በዳይ አይደለም። ወማ ካነ ረቡከ ቢዘላሚን ሊልዓቢድ። እርግጥ አላህ Subhanahu Wa Ta'ala ባሮቹን ቅንጣት ያህል የሚበድል ጌታ አይደለምና። ስለዚህ አፈረአይተ አለዚ ተወላ፣ ያ ሐቅ ከመጣለት በኋላ፣ ሐቅ ከሰማ በኋላ፣ ሐቅን ካየ በኋላ ዞር ያለ ምንኛ የከፋ ተግባር እንደሰራ ተመለከትክን? ወአዕጣ ቀሊለን ወአክዳ፣ ከዛም ወአዕጣ ቀሊላ ትንሽን ሰጥቶ በዛ በትንሿ መቀጠል ሲገባው ወአክዳ አቋረጠው። እሷንንም መስጠት ኸይር ነው። በዱንያም በአኽራም የሚያስመነዳ ተግባር ነው። ጥሩ ነገር መስጠት ደግሞ አላህ ከሚወዳቸው ዒባዳዎች ውስጥ አንዱ ነው። ተሻጋሪ ዒባዳም ነው። በእኛ ላይ የሚቀር እንደ ጾም፣ እንደ ሰላት፣ እንደ ዚክር አይነት አይደለም። ያ ዒባዳ መስጠት የሚባለው ከኛ አልፎ ሌላውን የሚጠቅም ነው። ስለዚህ ይሄ አይነት ዒባዳ አላህ ዘንዳ ተወዳጅ ነው። ወአዕጣ ቀሊለን። ታዲያ የከፋው ስራ ሐቅን አይቶ መካድ፣ ዞር ማለት፣ መስጠትን ኸይርን ማስራት ጀምሮ ደግሞ ማቋረጥ። ወአዕጣ ቀሊለን ሲሰጥ ደግሞ ንፉግ ነው። ያችን ሆኖ ደግሞ ሰበብ አስባብ አድርጎ ያቋረጠ፣ ይሄም የተጎነነ ነው አላህ Subhanahu Wa Ta'ala ዘንዳ። እንግዲህ ይህንን ባህሪ ያላቸው ካፊሮቹን ነው አላህ Subhanahu Wa Ta'ala እየጠቀሰልን ያለው። እኛስ በዚህ ቦታ ላይ የት ነው ያለነው? ሐቅ ሲገለጥልን ዞር የምንል ነው ወይስ ያንን ሐቅ ተቀብለን ሐቅን የምንከተል ነን? ነብዩ ዓለይሂ ሰላቱ ወሰላም ከሚያደርጉት ዱዓ ውስጥ አላሁመ አሪና አልሐቀ ሐቃ፣ ሐቅን ሐቅ መሆኑን አመላክተን፣ ወርዙቅና ኢትባዓ፣ ያንን ሐቅ ካመላከትከን በኋላ እንድንከተለውም ደግሞ ወፍቀን። ከአላህ ተውፊቅ ውጪ ማንም ምንም ነገር ማድረግ አይችልምና እውነት ከተገለጠለት በኋላ፣ እውነት ከደረሰው በኋላ ዞር ብሎ ማለት የከፋ ተግባር ነው። መስጠትን ጀምረህ ሳታጣ ሳይጎልብህ ያንኑ ማቋረጥ ያ የምእመን ባህሪ አይደለም። ያ የምእመን ባህሪ አይደለም፣ የካፊሮቹ ባህሪዎች ናቸው። ነቢዩ ዓለይሂ ሰላቱ ሰላም አንድን ኸይር ነገር ከጀመሩ በቀጣይነት መስራትን ይወዳሉ። ወለኩም ፊ ረሱሊላሂ ኡስወቱን ሐሰና፣ በአላህ መልእክተኛ ጥሩ ተምሳሌት አላችሁ ይላል። ስለዚህ አንዳንድ ሰው ለሆነ ለዘመዱ፣ ለወንድሙ፣ ለአጎቱ የቅርብ ሰው እንደው እቺን 50 ብር፣ እቺን 30 ብር፣ 10 ብር በየወሩ ቆርጬልሃለሁ ይላል። ከዛኛው ወገን አንድ ነገር ሲደርስበት፣ ቅሬታ ሲሰማው ወይ እንደዚህ ያደረገ ሲል ካሁን በኋላ በቃ ያንን ነገር አልሰጥህም ይለዋል፣ ያቋርጣል። አንተ ያንን የምታደርገው ከሱ ግብረ መልስ ለማግኘት ነው ወይ? ማንም ሙስሊም በሚሰጥበት ጊዜ ሰውየውን አይደለም ማየት ያለበት፣ አላህን ሱብሓነሁ ወተዓላ ከሱ አገኛለሁ ብሎ ነው። ያ ሰው ለሱ ጥሩ ሆነ መጥፎ ሆነ ያንተ ተግባር አይደለም። አንተ ከአላህ ጋር ነው ንግድ የጀመርከው። ስለዚህ ስትሰጥ ከአላህ አገኛለሁ ነው እንጂ ከሰውየው አገኛለሁ ብለህ ከሰጠህ ቀድሞውኑ አላህ ዘንዳ አጅር የለህም ማለት ነው። ስለዚህ ከሰውየው ግብረ መልሱ መጥፎ ሲሆን የምታቋርጥበት፣ ግብረ መልሱ ጥሩ ሲሆን ደግሞ እንዳውም እጨምርልሃለሁ የምትልበት ጉዳይ ሊሆን አይገባም። ሰጥቶ መከልከል የነዚህ የካፊሮቹ ባህሪ ነው። ሲሰጡም ትንሽ ነው። ወአጣ ቀሊለን ወአክዳ።
ያችንኑ ያቋረጠ ብሎ ኮንኗል አላህ ስብሓነሁ ወተዓላ። አዒንደሁ ዒልሙል ገይቢ ፈሁወ የራ። ይሄ ሐቅ መጥቶለት እምቢ ብሎ ያፈነገጠው፣ ትንሽ ሰጥቶ በምክንያት ደግሞ አድርጎ ሰበብ አድርጎ ያንኑ ኸይር መስጠትን ያቋረጠ ሰውዬ እሱ ዘንዳ ገይብ አለን፣ ምስጢር አለን የሚያውቀው? ይሄን በማድረጉ ጀነት እንደሚያገኝ፣ ጥሩ እንደሚያገኝ በዛ መሰረት ነው ይህንን ያደረገው። ማንም ገይብ የለውም። ምስጢር በአላህ እጅ ብቻ ነው። የነገው የነገ እኛም ራሳችን የምናውቀው ነገር የለም። ወማ ተድሪ ነፍሱን ማዛ ተክሲቡ ገዳ፣ እያንዳንዷ ነፍስ ነገን ምን እንደምታገኝ የምታውቅ ነገር የላትም። እናስባለን እንጂ ፈጻሚው አላህ ነው። እንኑር አንኑር፣ ያንን ያሰብነውን ነገር እናገኝ አናገኝ የምናውቀው ነገር የለም። ስለዚህ አዒንደሁ ዒልሙል ገይብ፣ ይሄ ሰውዬ እንደዚህ የሚያደርገው የነገው ሚስጥር በሱ እጅ ኖሮት በዛ መሰረት በዛ ሚስጥር ላይ ተንተርሶ ነው አይደለም። ገይብ በአጠቃላይ አላህ ስብሓነሁ ወተዓላ ዘንዳ ነው። ወዒንደሁ መፋቲሑል ገይብ፣ የሚስጥሮች ሁላ ቁልፍ በማ እጅ ነው ያለው? በአላህ እጅ ነው። ላ ያዕለሙሃ ኢላ ሁ፣ በሱ በስተቀር ማንም የሚያውቀው ነገር የለም። አላህ የሚያሳውቃቸው የተወሰኑ ሚስጥሮች አሉ ለሩሱሎች። ኢላ ሚን ኢርተዳ ሚን ረሱል፣ ከመልእክተኛ ለፈለገው አላህ ስብሓነሁ ወተዓላ አንዳንድ ሚስጥሮችን ይከፍታል፣ ነግሯል ለነቢያቶች፣ ለነቢዩም ዓለይሂ ሰላቱ ወሰላም። ለዚሁም ኡማ አላህ ስብሓነሁ ወተዓላ በቁርአን ያስቀመጠልን የነገን ምስጢር አሉ። ነገር ግን የሚስጥሮች ቁልፍ በማ እጅ ነው ያለው? በአላህ እጅ ነው ያለው። አዒንደሁ ዒልሙል ገይቢ ፈሁወ የራ አም ለም ዩነበእ ቢማ ፊ ሱሑፊ ሙሳ፣ ይህ ሰው አልተነገረውም ወይ? በዛ በሙሳ ዓለይሂ ሰላም ሱሑፍ ጽሁፍ የተሰጠው በሙሳ በዛ ውስጥ ያለው ጉዳይ ምን እንደሆነ አልተነገረውምን? ይሄ ሰው ይህን የሚያደርገው ወኢብራሂም አለዚ ወፋ፣ የኢብራሂምም ዓለይሂ ሰላቱ ወሰላም ጽሁፍ አላህ ጽሁፍ ሰጥቶት ኪታብ አለች ጽሁፍ የምትባል፣ እሷን ውስጥ የተጻፈውን ተነግሮታል ወይ? አም ለም ዩነበእ አልተነገረውም ወይ? ቢማ ፊ ሱሑፊ ሙሳ ወኢብራሂም አለዚ ወፋ፣ ያ የኢብራሂምም ዓለይሂ ሰላቱ ወሰላም ሱሑፍ ውስጥ ያለው ኢብራሂምን ደግሞ በምን ገለጸው አላህ ስብሓነሁ ወተዓላ? አለዚ ወፋ፣ ያ ቃል ኪዳኑን ሙሉ ለሙሉ ያሟላ ማለት ነው። ነቢዩላህ ኢብራሂም ዓለይሂ ሰላም አላህ ፈትኖታል። ፈተናውንም በአግባቡ የተወጣ ነው። በነፍሱ ፈትኖታል አላህ ስብሓነሁ ወተዓላ። እሳት ውስጥ እንዲወረወር አስወስኖበት፣ አላህ ነው የሚያስወስንበት። ይወርወር ብለው እሳት አንድደው በዛ እሳት ውስጥ እንዲወረወር ከማንም ምንም ነገር አልከጀሉም። ነብዩ ኢብራሂም ዓለይሂ ሰላም ለአላህ ብለው ለእሳት ራሳቸውን ዳረጉ። በነፍሳቸው ተፈትነው አለፉት፣ አላህ ማሳለፋቸው። በሚስታቸው ተፈተኑ። ሀጀር ልጅ ከረጅም እድሜ በኋላ አጥተው ከሷ ልጅ ሰጣቸው አላህ Subhanahu Wa Ta'ala እስማኤልን አለይሂ ሰላም። ያንኑ ወስደህ እሷንም ልጇንም በዛ በሸለቆ ምንም አዝዕርት ምንም ዛፍ ምንም ነገር በሌለበት ቦታ ላይ ጥላሃቸውና፣ ጌታዬ ሆይ ምን ይበላሉ? ጌታዬ ሆይ ምን ይጠጣሉ? እቺ እኮ ጣጥቢ ነች፣ ህፃኑ እኮ ምግብ ይፈልጋል፣ ተመጣጣኝ ምግብ ይፈልጋል። ምን የለም አላለም። እዛ ወርውረሃቸውና ተባለ። መርሐባ ብሎ ሄደ ነቢዩላህ ኢብራሂም።
እዛ ሜዳ ላይ ቁጭ ሲያረጋቸው በአሁኑ ጊዜ እንደምታዩት ሳዑዲ አረቢያ መካ ላይ ያለው የሙቀቱ ደረጃ 44 45 ዲግሪ ሴንቲግሬድ ነው። በማንም ቤት ውስጥ እንደዚህ ቁጭ ማለት አትችልም AC ካልከፈትክ። ዛፍ ጥላ በሌለበት ሜዳ ላይ ጥሏቸው ሄዱ። የት ነው ጥለህን የምትሄደው አለች። ምንም ዞር ብሎም አላያቸውም። ዞር ብሎ ምክንያቱም ሆዱ እንዳይባባ ነው። ዝምታውን ስታይ الله أمرك፣ አላህ ነው ያዘዘህ። ዞር ሳይሉ አዎ አለ፣ አላህ ነው ያዘዘኝ። إذن فلا يضيعنا فلن يضيعنا፣ እንግዲያውስ ጌታ ካዘዘ አላህ سبحانه وتعالى ይንከባከበናል፣ ምንም አንሆንም፣ ሂድ አለችው። አለፈ ያንን ፈተና። በልጁ ተፈተነ ነቢዩላህ ኢብራሂም عليه السلام። ይሄ ልጅ በዚህ በረሃ ውስጥ ጥርሷን ነክሳ ያሳደገችው ልጅ እንዳው ከሱ ጋር ደፋ ቀና ማለት ሲጀምር፣ መላላክ ሲጀምር ደረሰልኝ ስትል እናት እሱም ደረሰልኝ ሲል ነቢዩላህ ኢብራሂም عليه السلام በመናም እንዲያርድ ታዘዘ። ነቢዩላህ እስማኤልን ህፃኑን ልጅ ለልጁም ተናገረ። إني أرى في المنام أني أذبحك فانظر ماذا ترى፣ በመናም ሳርድህ ተመልክቻለሁ። ይሄ ትእዛዝ ነው። ምን ትላለህ ልጄ? قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። አባቴ ሆይ የታዘዝከውን ፈጽም፣ ኢንሻአላህ ነው ያሉት። በአላህ ፍቃድ ستجدني ታየኛለህ፣ من الصابرين ከታጋሾች እሆናለሁ፣ አላማርርም፣ አንገቴን እሰጣለሁ። አንገቱንም ሰጠ። ነቢዩላህ ኢብራሂም አንገትና ካራን አገናኙ። የዛኔ وفديناه بذبح عظيم ከጀነት በመጣ እርድ አላህ Subhanahu Wa Ta'ala መስዋዕት አደረገለት። قد صدقت الرؤيا መናምህን በእውነት እውነት አድርገሃል። በነፍሱ ተፈትኗል፣ በሚስቱ ተፈትኗል፣ በልጁ ተፈትኗል፣ አልፏል። ነቢዩላህ ትእዛዛቶቹን አሟልቷል። ስለዚህ ኢብራሂም الذي وفى አለ አላህ Subhanahu Wa Ta'ala። ታዲያ وإذ ابتلى إبراهيم ربه بكلمات فأتمهن። ታዲያ አላህ Subhanahu Wa Ta'ala ኢብራሂምን በከሊማት በንግግሮች በተወሰኑ ንግግሮች እነዚህ ቅድም የጠቀስናቸው ፈትኖት ያንን ፈተና አለፈ። መስክሮለታል አላህ ወኢብራሂም አለዚ ወፋ እንደ መገለጫቸው ቅያማ ቀን እስከ በሚነበበው ቁርአንም ላይ ዘከረላቸው አላህ Subhanahu Wa Ta'ala። በዛ መጽሐፍ ውስጥ የተጻፈውን መልእክት አልደረሰውም። ምን ይሄ ሰው ምንድነው በዛ መጽሐፍ ውስጥ የተጻፈው? በሙሳም በኢብራሂም አለይሂ ሰላም መጽሐፍ ውስጥ የተጻፈው አላ ተዚሩ ዋዚረቱን ዊዝረ ኡኽራ፣ አላ ተዚሩ ዋዚራ ዊዝረ ኡኽራ፣ ማንም ነፍስ የሌላውን ወንጀል የሌላውን ነፍስ ወንጀል አትሸከምም ብለን መጽሐፋችን አልደረሰውም? በዛ መጽሐፍ ውስጥ ይሄ በሁሉም መጽሐፍ ውስጥ አላህ ባወረደው ያለ ነው። ላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ ማንም ነፍስ የሌላውን ወንጀል አትሸከምም። አባት ባጠፋ ልጅ አይጠየቅም። ልጅ ባጠፋው አባት አይጠየቅም። ሚስት ባጠፋች ባል አይጠየቅም። ባል ባጠፋው ሚስት አትጠየቅም። እንደዚሁ ألا تزر وازرة። ይሄ ሸሪዓ የሁሉም ሸሪዓ ነው። ነቢያቶች በሸሪዓ ይለያያሉ። በመልእክት በተውሂድ አይለያዩም። ሁሉም ألا تعبدوا إلا الله ከአንድ አላህ በስተቀር ማንንም እንዳትገዙ፣ ይሄ دين الإسلام ይባላል። በሸሪዓ ግን ይለያያሉ። በሸሪዓ ይለያያሉ። ስለዚህ በእኛ አሁን ለምሳሌ ለሰው እንደዚህ ጎንበስ ማለት፣ ሱጁድ መውረድ የተከለከልን ነው። በእነ ነቢዩላህ ዩሱፍ ዘመን በእነሱ ሸሪዓ ሱጁድ ይደራረጋሉ። በዛ ሸሪዓ ተፈቀደ፣ በእኛ ሸሪዓ አልተፈቀደም። በሸሪዓ ከሸሪዓ ይለያያል። ነገር ግን ሁሉም ሸሪዓዎች ውስጥ ደግሞ ያልተቀየረው በእኛም ውስጥ የተቀመጠው ألا تزر وازرة وزر أخرى፣ ማንም ነፍስ የሌላውን ወንጀል አትሸከምም። ለዚህ አደም ዓለይሂ ሰላም ላጠፋው ከጀነት የወጣበት ወንጀል እሱ ነው የተሸከመው እንጂ ልጆቹ በዛ የሚጠየቁበት ምክንያት የለም። አንዳንድ እምነቶች በአደም ጥፋት ልጆቹ ተረግመው ወይ ከልጅ ልጅ ተወልዶ ምን ሆኖ መስዋዕት ሆነ ምናምን ይላል። ልጅ ምን አጥፍቶ? አደም ትእዛዝ አፈረሰ፣ ላፈረሰውም ደግሞ ከጀነት ወጣ፣ አበቃ። ተውባ አደረገ፣ ተቀብየዋለሁ አለ አላህ Subhanahu Wa Ta'ala። ተቀብየዋለሁ period። እዛው ላይ ነው የቆመው፣ አልተሻገረም ወደ ልጆቹ። ألا تزر وازرة وزر أخرى በሁሉም ሸሪዓ ውስጥ። ነገር ግን አንዳንድ ጊዜ ألا تزر وازرة وزر أخرى በሌላ እንዳይተረጎም የአንተን ወንጀል ሌላው አይሸከምም ብሎ ማለት አንተ ሰውን ያሳየኸው መንገድ ከአንተ በፊት ሰው ያንን ነገር ያልሰራ፣ ለምሳሌ የአደም ልጅ አንዱ ወንድሙን ገድሏል አይደለም? ያ ገዳይ ወንድሙን ነው የገደለው። ከዛ በኋላ ሰውን መግደል የጀመረው እሱ ነው። ሰው ሰውን በገደለ ቁጥር በበደል ያ ገዳይ ወንጀሉ አይቀነስበትም። ገዳይ የገደለውን ያገኛል። ነገር ግን ሰው በተገደለ ቁጥር እዛ የመጀመሪያው ገዳይ ላይ ይጻፋል፣ ከዚህኛው ሳይጎደል ማለት ነው። አልተሸከመም፣ የልጆቹን አልተሸከመም። ምክንያቱም ያ ገዳይ የራሱን ወንጀል ተሸክሟል። መስመሩን ያሳየ ስለሆነ በክፋት ሰዎች ያንን መንገድ በተከተሉ ቁጥር ከክፋታቸው እኩል ይመዘገብበታል። ኸይርም ስራ የሰራና ያሳየ ጥሩን ነገር ለመጀመሪያ ጊዜ ለሰው ካሳየህ ሰዎች ያንን ስራ በሰሩ ቁጥር አጅራቸው ሙሉ ለሙሉ ያገኛሉ፣ አይጓደልባቸውም። ነገር ግን ያ መጀመሪያው ያሳየው ሰውዬ ያንን የሚያክል አጅር ያገኛል ማለት ነው። አላ ተዚሩ ዋዚረቱ ዊዝረ ኡኽራ፣ የሌሎቹን ወንጀል ይሸከማል ብሎ ማለት ሳይሆን የሰራውን ወንጀል ግን ጦሱን ይሸከማል። ያሳየ ከሆነ፣ በዛ ጉዳይ ላይ ኢማም ከሆነ፣ መሪ ከሆነ፣ አሳይቶ ያስተማረ ከሆነ በዛ መንገድ ላይ ሰዎች በተከተሉ ቁጥር የነሱ ወንጀል ሳይጓደልባቸው አንተ ላይ ተመሳሳይ ምን ይመጣል? ወንጀል ይመጣል። አላ ተዚሩ ዋዚረቱን ውዝረ ኡኽራ ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ ለሰው ልጅ ደግሞ የሰራውን እንጂ የለውም አለ አላህ Subhanahu Wa Ta'ala። የሰራውን ብቻ ነው የምታገኘው፣ ያልሰራኸውን አታጭድም፣ አይሰጥህም። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ። አባቴ ሼክ ነው፣ የእናቴ ሼኻ ነች፣ ወይም አባቴ ነብይ ነው ወይም መልእክተኛ ነው፣ ምንም ችግር የለብኝም የሚባል ነገር የለም። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ ማንም ሰው የራሱን ስራ እንጂ ሌላ አያገኝም አለ አላህ Subhanahu Wa Ta'ala። ይሄም በሁሉም ሸሪዓ ውስጥ ያለ ነው። ያልሰራኸውን አታገኝም። ነገር ግን በሸሪዓችን ምን ይላል ነብዩ ዓለይሂ ሰላቱ ወሰላም? ኢዛ ማተ እብኑ አደም እንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ የሰው ልጅ በሚሞትበት ጊዜ ስራው ይቋረጣል፣ ምክንያቱም ሞቷልና። ከሶስት መንገዶች ሲቀር ሰደቀቱን ጃሪያ፣ ቀጣይ የሆነች ሰደቃ፣ አው ዒልሙን ዩንተፈዑ ቢሂ፣ ወይም ደግሞ ሰውን የሚያስተምር ሰውን የሚጠቅም እውቀት ጥሎ የሄደ እንደሆነ፣ أو ولد صالح يدعو له፣ ወይ ደግ የሆነ ዘር ጥሎ የሄደ እንደሆነ ያ ዘር ወንድም ሆነ ሴት ለወላጁ ዱዓ የሚያደርግ ከሆነ በዚህ በር ይሄድለታል፣ በዚህ በር ይሄድለታል። ስለዚህ ሰደቃቱን ጃሪያ ብሎ ማለት በህይወት እያለ የሰራው ሰደቃ ነው፣ ይቀጥልለታል ነው፣ ከስቡ ነው። እንደዚሁም علم ينتفع به እውቀት ጥሎ ከሆነ ለምሳሌ ኢማሙ ሰሒህ ቡኻሪ ያንን የነቢዩን ዓለይሂ ሰላቱ ሰላም ሰሒህ ሰብስቦ ምን ብሎ በአንድ ኪታብ ውስጥ አድርጓል። ሰዎች ሰሒህ አልቡኻሪን ባነበቡ ቁጥር ሰውየው አላህ ይርሐማቸው ሞተዋል፣ ግን አጅር ያገኛሉ። ምንድነው? ከስባቸው ነው፣ ሰርተዋላ። ልጅም የራስህ ከስብ ነው። ሌላው የወለደ ያንተ ልጅ አይሆንም። ያንተው ከስብ ነው፣ ያንተው ስራ ነው። ስለዚህ وأن ليس للإنسان إلا ما سعى ይሄ አይደለም። እሺ፣ وأن ليس للإنسان إلا ما سعى ይላል እዚህ። በዚህም መሰረት ዑለማዎች የተለያዩ አሉ። ስለዚህ ማንም ሰው ለሌላው ምንም የሚያደርሰው ነገር የለም። ያንተ ስራ ለሌላው አይደርሰውም። በሸሪዓ ነገሌ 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 ስራ ተብሎ ከተቀመጠው ውጪ ያሉ ኢማም ሻፊዒ ለምሳሌ ረሂመሁላህ ተዓላ። ለምሳሌ ሐጅ ሳያደርግ ከሞተ የቅርብ እንትኖቹ ዘመዶቹ ማድረግ ይችላሉ የሚለውን በሸሪዓ አስቀምጧል ነብዩ አለይሂ ሰላቱ ሰላም። ስለዚህ ይሄ ሐጅ ይደረጋል። ዘካ ካልወጣ ዘካ ይወጣለታል ከገንዘቡ። እንደዚሁም ደግሞ ጾም ሳይጾም የሄደ እንደሆነ፣ በህመም ድኖ ቀዳ ማውጣት ሳይችል የሞተ እንደሆነ ዘመዱ ይጾምለታል። ይሄ በሸሪዓ የተቀመጠው ውጪ ሌላ ቁርአን ቀርተህ ለገሌ ሰጥቻለሁ አጅሩን ይውሰደው፣ ሰላት ሰግደህ አጅሩን ይውሰደው፣ ሰደቃ ሰጥተህ አጅሩን ይውሰደው ማለት አይቻልም ነው የሚሉት ኢማም ሻፊዒ። ሌሎቹ ደግሞ ምን ይላሉ? ኢባዳ በደንያ የአካል ኢባዳ ከሆነ አይደርስም። ነገር ግን ማልያ ከሆነ ለምሳሌ የአካል ሰላት ለምሳሌ ሰግደህ ለገሌ አድርግልኝ ይህንን ማለት አይቻልም፣ የአካል ነው። ማልያ ከሆነ ግን ገንዘብ መስጊድ ሰርቶ ለየቲም ማደሪያ ሰርቶ እነዚህ እነዚህ ካደረገ ይቻላል፣ ማልያ ነው ብለው የለዩ አሉ። ኢማም አሕመድ ረሒመሁላሁ ተዓላ ሁሉም ይቻላል ነው የሚሉት። ሁሉም ይቻላል። ነገር ግን ሸርጡ በሁሉም ዒባዳ ውስጥ እንዳለው ኢኽላስ አስፈላጊ ነው። ያ የምትቀራው ቁርአን ለእገሌ ይድረስልኝ ብለህ ስትል በኢኽላስ የቀራኸው ቁርአን መሆን አለበት። ከልብህ ያንን ቁርአን ሊላህ ብለህ ቀርተህ ይሄንን ጌታዬ ሆይ ለእገሌ አድርስልኝ፣ በአጅር ከሆነ አይሆንም ይላሉ። ለምሳሌ አንዳንድ ሰው ጠርቶ ምግብ አብልቶ ቁርአን ይበትንልሃል። መውጣት አትችልም ቁርአኑን ካላነበብክ። አንብብና ውጣ ነው። ከዛ አንብበው አህደይና ይላሉ። ይሄ ሲጀመር በኢኽላስ ላይ አይደለም። ድሃዎችን ያበላኸው ቁርአን እንዲያነቡልህ ነው። እነሱም ደግሞ የበሉት ቁርአን ልናነብ ነው ብለው ነው። ስለዚህ ኢኽላስ የለውም፣ ኢኽላስ የለውም። ስለዚህ ሰደቃ ስታደርጉ ሰደቃው ራሱ ምንድነው? መቅቡል ነው አላህ ዘንዳ። ሰደቃ አድርጉ። አንዳንድ ሰው አሚን ይላል፣ ይጠብቃል። ዱዓ አድርጉ በልቶ ከወጣ አያስወጡትም። የት ነው የምትሄደው ዱዓ ሳታደርግ ይሉታል። ለዱዓ ነው ያበሉህ፣ ለአጅር አይደለም። إنما نطعمكم لوجه الله፣ ለአላህ ብለን ነው እኛ የምናበላው። لا نريد منكم جزاء ولا شكورا። Thank you እንኳን እንድትሉን አንፈልግም፣ ምንዳም እንድታረጉልን አንፈልግም። ይሄ ነው ኢኽላስ ብሎ ማለት። ለምንም ለምንም ሳይሆን ተርቧል ሰውዬ ብላ፣ ጠገብክልኝ፣ አዎ እንዳውም እንካ ታክሲ ሳይመሽብህ ቶሎ ወደ ቤትህ ግባ፣ ሌላ ችግር አለብህ ምፈታልህ ብለህ አማክረኸው እሱ አንተ ችግርህን የምትነግረው ሳይሆን አንተ ችግሩን ጠይቀህ ችግሩን ፍታለት። ያንተ ኮንትራት ከማን ጋር ነው? ከአላህ ነው። እሱ ሰውዬ እጅ አይደለም ያለው። ያንተን ፍላጎት ምን እንደ ውስጥህ እንዳለ፣ ምን ሓጃ እንዳለ እሱ ጋር ነው ያለው። ስለዚህ እኽላስ አስፈላጊ ነው። በዚህ አይነት ነገር ውስጥ ያለ ሰው ቁርአን ራሱ ቀርቶ ካደረገ ይህ ይቻላል። ነገር ግን ይሄ በገንዘብ በምናምን እያደረጉ የሚያስቀሩ ሰዎች እኽላስ የለውም እና ሁለት ማጣት ነው፣ ገንዘቡንም ማጣት ነው፣ አጅሩንም ማጣት ነው። ስለዚህ ያንን ገንዘብ ዝም ብለህ በእኽላስ ብትሰጥ ይሻላል። የሱ ዱዓ አደረገ አላደረገ አላህ ዘንዳ አንተ መቅቡል ሆኖልሃል ኢንሻአላህ። وأن ليس للإنسان إلا ما سعى وأن سعيه سوف يرى وأن سعيه سوف يرى ስራው ደግሞ ቅያማ ቀን ይታያል አለ አላህ Subhanahu Wa Ta'ala። የማንም ሰው ስራ ቅያማ ቀን ይታያል። ዱንያ ላይ እንደብቅ ይሆናል። የውጭ ስራችንን የሚታዩ ስራዎች አሉ፣ ይታያሉ። ተደብቀው የሚሰሩ ስራዎች አሉ። እንደዚሁም ደግሞ በዚህ በውስጥህ የምትደብቀው ደግሞ መዓት ስራ አለ። በውስጣችን አቅፋህ የምትተኛው ሚስትህ የማታውቀው ወይም አንተ አቅፋት የምትተኛት ሚስትህ ምንም ስለሷ ውስጧን የማታውቀው በውስጥ የሚሰራ ስራ አለ። የዛ የቂያማ ቀን وحصل ما في الصدور ይላል። በውስጥም ያለው በሰድር ውስጥ ያለው ማለት በልብ ውስጥ ያለው ወጥቶ ይቀመጣል። እንደ ስራ ነው የሚወጣበት ቀን ነው። وأن سعيه سوف يرى። ምቀኝነትን በልብ ውስጥ አምቀህ ይዘህ ምን ብለህ ምን ብለህ ሐሲድ ሆነ እድሜ ልክ ኖረ እንደዛ ሰትሮ አያልፍህም አላህ። ልትገለው ይገባ ነበረ። ከዛ ተውባ ካላደረክ፣ አላህ ምረት ካላደረገልህ ምቀኝነት የሚባል ስራ በሚዛን ላይ የሚቀመጥ የሚታይ ስራ ሰው ፊት ይቀመጣል። እገሌ ምቀኛ ነበር እንዴ ይባላል፣ ይታያል። ወአነ ሰዕየሁ ሰውፈ ዩራ። የጥሩ ሰዎች ስራቸውን እዩልኝ ነው እንዳው የሚሉት የዛን ቀን ወአማ መን ኡቲየ ኪታበሁ ቢየሚኒህ ፈየቁሉ ሃኡም እቅረኡ ኪታቢየ። በቀኝ እጅ የተሰጠው ምን ይላል? እንኩ እዩልኝ፣ አንብቡልኝ ኪታቤን ይላል። አንብቡልኝ። 12ኛ ክፍል ሁሉንም A ያገኘ ሰው እዚህ ውስጥ ደብቆ ሲሄድ ታያላችሁ። እንዲህ ደብቆ ጓደኞቹ እንዳያዩት ሲለጠፍ ራሱ እዛ ላይ ይቆማል፣ አይሄድም አይሄድም። ሁሉም A ያገኘ ሰው ማን ነው? መሐመድ ነው። የታለ? ይኸው እዛ የተቀመጠው ልጅ ነው። እሱ በቃ እንትን ነው የሚለው፣ እዛ በቃ እንደማያያቸው ሆኖ እንዲያዩት ነው። የሰው ልጅ ነው ይሄ። هاؤم اقرءوا كتابيه በእጅም የተሰጠው ሰው ይኸው ይኸው እያለ ነው የሚሄደው። ቂያማ ቀን ደግሞ የስኬቶች ስኬት ቀን ነው። ከዛ በላይ ስኬት የለም። ያንን እዩልኝ ነው የሚለው። እነዛ ደግሞ መጥፎ ያሰሩ ስራ የሰሩ ሰዎች ይሸማቀቃሉ ይሸማቀቃሉ። ከቅጣታቸው ውስጥ አንዱ ስራቸውን ማጋለጥ ነው አላህ Subhanahu Wa Ta'ala። ስለዚህ ስራቸውን እንደ ዱንያ መደበቅ አይችሉም። አውጥቶ አሃ እገሌ እንደዚህ ነበር እንዴ፣ እገሌ እንደዚህ ነበር ይታያል። ዘካ የማይሰጠው ሰውዬ አንገቱ ላይ ምን እባብ ተጠምጥሞ ጉንጩን እንደዚህ ሲነክሰው ያያል። አሃ ዘካ አይሰጥም ነበር ለካ እገሌ፣ የሚሰጥ ይመስላል፣ ይታያል። ስራው ነው። እነዚህ በዱንያ ላይ እውን እውን እያሉ እንደዚህ የሚኮፈሱ ጉራ ያለባቸው ቅያማ ቀን ትናንሽ ሆኖ ነው የሚመጡት። የማህሸር ሰዎች ሲጓዙ እየረገጧቸው ጉንዳንን ምናምን እነዚህ እንደምትረግጠው ይረገጣሉ። ሰዎች ያውቃቸዋል፣ እነዚህ የሚኮፈሱ ሰዎች ናቸው ይላል። ስራ ማንነትህንም ያሳያል እዛን ቀን። ወአነ ሰዕየሁ ሰውፈ ዩራ፣ ስራው ቅያማ ቀን ይታያል። ስለዚህ ዱንያ ላይ የደበቃችሁት ቅያማ ቀን አይደበቅም። እዚሁ ዱንያ ላይ አራግፈን መሄድ አለብን በተውባ። አላህ Subhanahu Wa Ta'ala ተውባን ይወፍቀን። ثم يجزاه الجزاء الأوفى የቅያማ ቀን ታዲያ ለዛ ለሰራኸው ሙሉ የምንዳውን ይሰጠዋል።
የተወሰነ ምንዳ ዱንያ ላይ ይሰጠናል፣ በጥሩ በመጥፎ፣ በጥሩ በመጥፎ። ثم يجزاء الجزاء الأوفى ሙሉ ምንዳውን የሚሰጠህ መቼ ነው? ቀብድ ግን ዱንያ ላይ ይሰጥሃል። ይህንን ቤት እገዛለሁ ስትል እሺ ቀብድ 2%፣ 3%፣ 10% አሲዝ፣ ይኸው ቀብድ። አላህ በሰራኸው ኸይር ስራ ዱንያ ላይ ይመነዳሃል። ካፊርም ብትሆን ካፊርም የሰጡትን ሰደቃ ይቆጥርላቸዋል፣ ይሰጣቸዋል። ጀዛእ አልአውፋ የሚባለው ሙሉ ለሙሉ በዛ በኸይር አኺራ ላይ ምንም የለውም። ወአነ ሰዕየሁ ወአነ ሰዕየኩም መሽኩራ እነሁ ካነ ሰዕዩኩም መሽኩራ ወካነ ሰዕዩኩም መሽኩራ ይላል አላህ Subhanahu Wa Ta'ala። ሳዕዩ መሽኩር የሆነ ሰው አለ። ስራውን አላህ Subhanahu Wa Ta'ala የወደደለት ያመሰገነለት ማለት እነዚህ ምእመናኖች ናቸው። ሻዕዩ መሽኩር ያልሆነ ነገር ግን ማእጁር የሆኑ ሰዎች አሉ። አላህ ምን ያላደረገለት ያላመሰገነለት፣ ምክንያቱም አላመነም። ይሄ ሰውዬ ዱንያ ላይ ማእጁር ነው፣ ለሰራው ኸይር ስራ አጅሩን ይሰጠዋል። ሳዕያቸው መሽኩር የሆኑ ሰዎች አጅራቸውን አላህ ደማምሮ ጨማምሮ ጨማምሮ ተውፊያ ይሰጣቸዋል የቂያማ ቀን። ثم يجزاه الجزاء الأوفى ቂያማ ቀንም በሰራኸው ክፉ ስራ ይቆነጥጥሃል ትንሽ። ሙሉ ለሙሉ መቆንጠጥ ያለው ደግሞ የዛን ቀን ነው፣ የቂያማ ቀን ነው። አላህ Subhanahu Wa Ta'ala ከቅጣት ይጠብቀን። ወአነ ኢላ ረቢከ አልሙንተሃ ይሄ በቀደምት መጽሐፍቶች ውስጥ የተጻፈ ነው፣ አላህ እየነገረን ያለው። ወአነ ኢላ ረቢከ አልሙንተሃ ሁሉም ወደ አላህ ወደ ጌታህ ተመላሽ ነው። ሁሉም ነገር የኔ ዕልም የተወሰነ ነው፣ ያንተ እውቀት የተወሰነ ነው። እውቀት መጨረሻው ማጋር ነው ያለው? አላህ ዘንዳ ነው ያለው። የኔ ደግነት የተወሰነ ነው፣ ያንተ ደግነት የተወሰነ ነው። የደግነት መጨረሻ ማዘንዳ ነው ያለው? አላህ ዘንዳ ነው። በሁሉም ነገር መዳረሻው አላህ ነው። ሁሉም ነገር ደግሞ መመለሻው ወደ አላህ ነው። የልደት ሰርቲፊኬት ያለው ሰው የሞት ሰርቲፊኬት አለው፣ በእርግጠኝነት አትጠራጠር። የልደት ሰርቲፊኬት እንደወጣልህ የሞት ሰርቲፊኬት ይወጣልሃል። በሰው ባይወጣልህ በቂያማ ሞቷል ተብሎ መላኢካው ፋይልህን ይዘጋል። ሞቷል። وأن إلى ربك المنتهى መመለሻ ወደ አላህ ነው፣ ትመለሳለህ። وأنه هو أضحك وأبكى አሁንም እሱ ነው ጌታ አላህ Subhanahu Wa Ta'ala የሚያስቅህም ያሳቀውም እሱ ነው፣ ያስለቀሰውም እሱ ነው። መሳቅ ማልቀስ ለሰው ልጅ የተሰጠ ባህሪ ነው። ሌሎች እንስሳቶች የላቸውም። ሁለቱንም አጣምሮ የያዘ የለም። ግመል ለምሳሌ ያለቅሳል፣ አይስቅም። ዝንጀሮ ይስቃል፣ ግን አያለቅስም። የሰው ልጅ ያለቅሳል፣ ይስቃል። ይህንን ባህሪ ለሰው ልጅ የሰጠው ማን ነው? አላህ። መሳቅና ማልቀስ የቱ ነው አላህ Subhanahu Wa Ta'ala ዘንዳ ተወዳጅ ያለው? ማልቀስ ነው። ማልቀስ ከእውቀት የተነሳ ነው። መነሻው እውቀት ነው። መሳቅ ግን መነሻው ጃህል ነው፣ አለማወቅ ነው። መሳቅ መነሻው አለማወቅ ሲሆን ማልቀስ ግን መነሻው ምንድነው? እውቀት ነው። ለዚህ አሉ ነብዩ አለይሂ ሰላቱ ሰላም ለው ተዕለሙነ ማ አዕለም፣ እኔም ማውቀውን ብታውቁ ኖሮ ለበከይቱም ከሲራ ብዙ ባለቀሳችሁ ነበረ፣ ወለደሒክቱም ቀሊላ ትንሽ ነበር የምትስቁት። አብዝተን እንድንስቅና ትንሽ እንድናለቅስ ያደረገን ምንድነው? አለማወቅ ነው። ብታውቁ ኖሮ ነው ያሉት ነብዩ አለይሂ ሰላም። ብታውቁ ኖሮ አብዝታችሁ ታለቅሱ ነበር። አለማወቃችሁ አብዝታችሁ እንድትስቁ ጭራሹኑ የማታለቅሱም ደግሞ አላችሁ። ትንሽም ብታለቅሱ አብዝቶ መሳቅ የሙእሚን ባህሪ አይደለም። ሊላህ ተብላ የደማች ማለት ያነባች አይን እሳት አይነካትም አሉ ነብዩ አለይሂ ሰላቱ ሰላም። ሁለት አይኖችን እሳት አይነካቸውም። ለአላህ አላህን ፈርታ ያለቀሰች አይን በአላህ መንገድ ላይ ፊ ሰቢልላህ ወጥቶ እንዲህ ሲጠባበቅ ያደረ አይን እሳት አይነካውም አሉ ነብዩ አለይሂ ሰላቱ ሰላም። ሰብዓቱን ዩዚልሁም ላሁ ፊ ዚልህ የውመ ላ ዚለ ኢላ ዚሉሁ። ሰባት አይነት ሰዎችን ቅያማ ቀን አላህ በዓርሽ ጥላ ስር ያደርጋቸዋል፣ ጥላ በሌለበት ቀን። ከነዛ ውስጥ ወረጁሉን ዘከረ አላህ ኻሊያ፣ ሰው በሌለበት አላህን አስታውሶ ፈርቶ ፈፋደት ዐይናህ፣ አይኖቹ ያነቡ ያለቀሰ ዋጋ አለው። የሳቀ ጀነት ገባ ሲባል ሰምታችኋል። ያለቀሰ ያ ያለቀሰው እኮ አውቆ ነው። ያወቀን ጨነቀው ይላል አይደል? ያወቀው ይጨነቃል። ህፃን እንዲባርቁ እንደዚህ እንዲስቁ የሚያደርጋቸው አለማወቃቸው ነው። ተው አያውቅም፣ እሱ ይደሰት በጊዜው አያውቅም። ሲያውቅ እንላለን። ስለዚህ ሳቅ ማብዛታችን የጃህላችን ያለማወቃችን ምልክት ነው። ብናውቅ ኖሮ የምንስቅ አልነበርንም። አብዝቶ ማልቀስ አንድ እንባ የጀሃነምን ስንት እሳት ነው የምታጠፋው። ስለዚህ ብሎላችሁ እንኳን እንደው አይናችሁ ካነባ እንደው ጥረጓት እስቲ እዛች ቦታ ላይ እንዳትቀር አዳርሱት ፊታችሁ። ምክንያቱም ዋጋ ያላት እንባ ነች። የማፈቅራት ሴት ተለየችኝ ብሎ አልቅሰህ አይደለም ያለቀስከው። ያለቀስከው የአላህን ሱብሓነሁ ወተዓላ ትልቅነት አይተህ ወንጀልህን አይተህ ያለቀስከው እንባ አላህ ዘንዳ ትልቅ ዋጋ አላት። ስለዚህ በሱ ታጠብ። ወአነሁ ሁወ አድሐከ ወአብካ፣ እሱ ነው ብስቅም ያደረገ ልታለቅስም ያደረገው አላህ ነው። ወአነሁ ሁወ አማተ ወአሕያ፣ እሱ ነው የሚገለው ህይወት የሚሰጠውም እሱ ነው። እቺ በሁሉም ሸሪዓ ውስጥ የተቀመጠች ነች እና ሙስሊሞች ነን እንኳን የምንለው ህይወትንም በሐኪም እጅ ነው የምናደርገው፣ ሞትንም ደግሞ በበሽታ እጅ ወይም ደግሞ በሆነ ነገር እጅ ነው የምናደርገው። የሆነ ነገር አድርገህ እሞታለሁ ትላለህ። የሆነ እንደዚህ ሞት አንተ ፈራኸው፣ ተጠነቀቅከው፣ አልተጠቀቅ ወለው ኩንቱም ፊ ቡሩጅ ሙሸየዳ፣ ጥብቅ በሆነ ግንብ ውስጥ እንኳን ብትሆኑ መጥቶ ይወስዳችኋል። ዩድሪኩሙል መውት፣ ሞት ይደርሳል። የት ነው የምትሸሸው? ህይወት የሚሰጠው እሱ ነው እስካልክ ድረስ፣ እስካመንክ ድረስ፣ የሚገለው እሱ ነው እስካልክ ድረስ ይሄ ይገለኛል፣ ይሄ ያኖረኛልን ምን አመጣው? የኢማናችን መቀነስ ነው የሰውን ፍራቻ በልባችን ውስጥ የነገሮችን ፍራቻ በልባችን ውስጥ የሚያመጣው። ወአነሁ ሁወ አማተ ወአሕያ ወአነሁ ኸለቀ ዘውጀይን ዘከረ ወልኡንሳ፣ እሱ ነው አላህ ስብሓነሁ ወተዓላ ደግሞ ወአነሁ ኸለቀ ዘውጀይን ጥንዱን አዘከር ወንዱንም ሴቱንም የፈጠረው ማን ነው? አላህ። ሚን ኑጥፈቲን ኢዛ ቱምና፣ የሰው ልጅ ከአደም ዓለይሂ ሰላም በኋላ አላህ የፈጠረው ሚን ኑጥፋ በእናት ማህፀን ውስጥ በምትወረወር ፍትወተ ፈሳሽ ነው ኑጥፋ። ከዛ ነው የፈጠርነው ወንዱንም ሴቴን። ኢዛ ቱምና ወአነ ዐለይሂ ነሽአተ አልኡኽራ፣ አሁንም በሱ ላይ ነው አላህ ስብሓነሁ ወተዓላ ከሞታችሁ በኋላ እንደገና ለሁለተኛ ጊዜ የሚቀሰቅሳችሁ እሱ ነው። ማን አለ ከሞትክ በኋላ ሊቀሰቅስህ የሚችለው ከአንድ አላህ በስተቀር? ማንም። ወአነሁ ሁወ አግና ወአቅና። ይህ ሁላ በቀደምት ሸሪዓዎች ውስጥ ተጻፈና የታወቀ ነው። ወአነሁ ሁወ አግና ወአቅና፣ እሱ ነው አላህ ስብሓነሁ ወተዓላ የተብቃቃ የሚያደርግህ በሀብት፣ ወአቅና ባለ ይዞታ የሚያደርግህ እሱ ነው። ገና ወደ ዱንያ ሳትመጣ በእናትህ ሆድ ውስጥ እያለህ ርዝቅህ ይጻፋል። እዚህ ዱንያ ላይ ሺህ ጊዜ ብትሮጥ፣ ለዱንያ ብለህ ሰው ብትገድል፣ ለዱንያ ብለህ ሐራም ውስጥ ብትገባ፣ ብትዘል፣ ብትወርድ፣ ከዛ ቀን ከተጻፈልህ ውጪ 5 ደቂቃ 5 ሳንቲም ጭማሪ አታገኝም። ስለዚህ አሉ ነቢዩ ዓለይሂ ሰላቱ ሰላም የርዝቃችሁ እንዳው ትንሽ መዘግየት ሐራም ውስጥ እንድትገቡ እንዳያረጋችሁ ተጠንቀቁ። አይቀርም፣ ታገኙታላችሁ። ወዕለሙ አነ ነፍሰን ለን ተሙተ ሐታ ተስተውፊ ሪዝቀሃ። ማንም ነፍስ የተጻፈላትን ርዝቅ በጀት በለው ሙሉ ለሙሉ እስክታሟጠጥ ድረስ አትሞትም አሉ ነቢዩ ዓለይሂ ሰላቱ ሰላም። ይመጣልሃል፣ ይመጣልሃል። ወአነሁ ሁወ አግና፣ እሱ ነው ያብቃቃው ሀብታም የሚያደረገህ። ወአቅና በማቴሪያልም መኪና፣ ቤት፣ መሬት የኔ ነው ቅርሴ ነው ብለህ የምትለውንም እንዴት ታገኝ ያደረገህ ማን ነው? እሱ ነው አላህ። ወአነሁ ሁወ ረቡ ሽዕራ፣ በጃሂልያ ጊዜ ከሚገዟቸው ጣዖቶች ውስጥ አንዱ አሽዕራ የተባለች ኮከብ ነች። ኮከብ እሷንም ባለቤቷ ጌታዋ አላህ ነው አለ። እሷን አትገዙ እኔን ተገዙ ነው። ወአነሁ አህለከ ዓደን ልኡላ፣ እሱ ነው አላህ ስብሓነሁ ወተዓላ ያቺ የቀደምት የዓድ ጎሳ ነቢዩላህ ሁድ የተላከባቸው ያጠፋቸው እሱ ነው። በቅጣትም በጥፋትም የሚቀጣው እሱ ነው። ወተሙደ ፈማ አብቃ፣ የተሙድ ህዝቦችንም ሷሊሕ ዓለይሂ ሰላም የተላኩባቸው ጎሳዎች ያጠፋቸው እሱ ነው። ፈማ አብቃ አላስተረፋቸውም አንዳቸውንም ያመኑት ሲቀር። ወቀውመ ኑሕን ሚን ቀብል፣ ቀደም ብሎም ደግሞ የኑሕ ዓለይሂ ሰላም ህዝቦች የመጀመሪያው መልእክተኛ ዓለይሂ ሰላም ያጠፋቸው ማን ነው? እሱ ነው አላህ ስብሓነሁ ወተዓላ። ሚን ቀብል ቀደም ብሎ ኢነሁም ካኑ ሁም አዝለመ ወአጥጋ፣ የኑሕ ዓለይሂ ሰላም ህዝቦች የበለጠ በዳዮች እነሱ ነበሩ አለ አላህ። ወአጥጋ የበለጠ ድንበር ተሻጋሪዎች እነሱ ነበሩ አለ አላህ። ለምን ለበለጠ ለምንድን ነው? ይህም ኩፍር ነው፣ ይህም ኩፍር ነው፣ ይህም ሽርክ ነው፣ ይህም ሽርክ ነው የሰሩት። ምክንያቱም የኑህ ዓለይሂ ሰላም ህዝቦች ሽርክን መጀመሪያ introduce ያደረጉት እነሱ ናቸው። ለዚህ ሽርክ ሲያደርጉ ነው መልእክተኛ የላከባቸው። ከዛ በፊት ፊጥራ ላይ ነበሩ። አደም ዓለይሂ ሰላም ከነ ልጆቹ ፊጥራ ላይ ነው ያሉት። ያንን ፊጥራ አበላሽቶ ጣዖትን ወደ ኢባዳ አስገብቶ የጀመሩት ያ ህዝብ ነው። ስለዚህ እስከ ቂያማ ቀን ሽርክ ሰዎች በሰሩ ቁጥር እነዛ ሰዎች ላይ አለ ማለት ነው። ሽርክ ያደረገው ሰውዬ ወንጀሉ ሳይጓደልበት ሁም አዝለም ማለት አለ። ሁም አዝለም የበለጠ በዳዮች እነሱ ናቸው። ወአጥጋ ድንበርም የተሻገሩት። ስለዚህ ድንበር በተሻገረ ውሃ አጠፋቸው አላህ ሱብሓነሁ ወተዓላ። ድንበር በተሻገረ ውሃ አጠፋቸው። እነሱንም ያጠፋው ማን ነው? አላህ ሱብሓነሁ ወተዓላ ነው። ወልሙእተፊከተ አህዋ፣ እንደዚሁም ደግሞ የሉጥ ዓለይሂ ሰላም ህዝቦች መንደራቸው አምስት መንደር ነች፣ ከተማ ነች። ሁሉንም አላህ Subhanahu Wa Ta'ala የገለበጣት አህዋ ወልሙእተፊከተ አህዋ አለ አላህ Subhanahu Wa Ta'ala። ያቺ የተገለበጠችዋ ከተማ ከተሞች ማለት እንችላለን። ምን ያደረገ ያጠፋው ማን ነው? አላህ Subhanahu Wa Ta'ala ነው። ፈገሺያሃ ማ ገሻ ፈገሻሃ ማ ገሻ ከገለበጣቸው በኋላ ዝናብ ከጀሃነም ድንጋይ ምን ካደረገበት ካዘነበባቸው በኋላ አላህ Subhanahu Wa Ta'ala ደግሞ አከናነባቸው። ባከናነበው ጉዳይ በጣም በሚያስፈራ ምን እንደሆነ አላህ ነው የሚያውቀው። ፈቢአይ አላኢ ረቢከ ተተማራ፣ አንተ የሰው ልጅ ሆይ በየትኛው የአላህ Subhanahu Wa Ta'ala ጸጋ ትጠራጠራለህ? በየትኛው ነው ሸክ ያለ? ማንኛውም ጸጋ አንተ ላይ ያለው ሌላ ላይ ያለው ከማንም አይደለም ከአላህ ነው። በየትኛው የአላህ ጸጋ ፈቢአይ አላኢ ረቢከ ተተማራ፣ የትኛው የአላህን ጸጋ ነው አንተ የምትጠራጠረው? ወማ ቢኩም ሚን ኒዕመቲን ፈሚን አላህ፣ ማንም ጸጋ እናንተ ላይ ያለ ከአላህ ነው። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ፣ ብትቆጥሩ አትችሉትም። በየትኛው ተጠራጥረህ ነው ወስደህ ለሌላ ሰጠህ እሱን የምትገዛው? ሁሉም የኒዕማዎች ምንጭ አላህ ነው። ፈቢአይ አላኢ ረቢከ ተተማራ ሃዛ ነዚሩ ሚነ ኑዙሪ ልኡላ፣ ይሄ ሙሐመድ ሰለላሁ ዐለይሂ ወሰለም ነዚር አስጠንቃቂ ነው። ከቀደምት አስጠንቃቂዎች ውስጥ አንዱ ነው። አዲስ መጤ አስጠንቃቂ በሌለበት፣ አስጠንቃቂ ባልተላከበት፣ አስጠንቃቂ ምን እንደሆነ ባልታወቀበት እኔ አስጠንቃቂ ነኝ ብሎ የመጣ አይደለም። ቀደምት አስጠንቃቂዎች እንዳሉት ሁላ ከነሱ ውስጥ አንዱ ነው ሙሐመድ ሰለላሁ ዐለይሂ ወሰለም። هذا نذير من النذر الأولى፣ ከቀደምት አስጠንቃቂዎች እንደተላኩት መልእክተኞች ከነዛ ውስጥ አንዱ ነው። ምን የሚያስተባብል ነገር አለ? አዚፈት አልአዚፋ፣ ቅያማ ቀርባለች አለ አላህ Subhanahu Wa Ta'ala። ቅያማ ቀርባለች፣ በጣም ቅርብ ነው ቅያማ። ዓለም ከተፈጠረ ይሄን ያህል ዘመን ምናምን እንላለን። ስለዛ ምን አገባህ አንተ? ያንተ ቅያማ ስትሞት ትጀምራለች። መማተ ቃመት ቅያመቱ አሉ። ሰው ልጅ ሲሞት ቅያማው ቆማለች። ምክንያቱም የጀሃነም ይሁን የጀነት አውቋል ስትሞት። ሁለተኛ ነገር ደግሞ እዚህ ቀብር ውስጥ ዓለም አልበርዘኽ ይባላል። የበርዘኽ ህይወት ነው። ሁኔታውን አላህ ብቻ ነው የሚያውቀው። ስለ በርዘኽ ትንሽ ነው እውቀት የተሰጠን። ሚሊዮን ዓመት ኑር፣ 10 ሚሊዮን ዓመት ኑር መሬት ውስጥ ሞተህ ስትቀሰቀስ ከአነሁም ለም የልበሱ ኢላ ዓሽየተን አው ዱሓሃ፣ ከጧት እስከ ዙሁር አሽያ እስከ ቀትር፣ ከቀትር እስከ ማታ ማለት ነው። አው ዱሓሃ ወይ ቀደም ብሎ ጠዋት ጠዋት nap ማታረው ያን ያህል ግማሽ ቀን እንደተኙ ነው የሚቆጠሩ የሚያስቡት። አስሐብ አልካህፍ 300 ምናምን ዓመት የተኙቱ ሲቀሰቅሳቸው ለቢትና የውመን አው ባዕደ የውም፣ አንድ ቀን ከፍ አለ ቢባል ወይ ደግሞ ግማሽ ቀን ነው የተኛ ነው ያሉት። ወይም ደግሞ أو كالذي مر على قرية፣ በመንደሪቷ በኩል እንደው ሲያልፍ አህያውን ስንቁ ምናምን ጭኖ ምን ብሎ ሲሄድ እንደው ሙትት ያለች መንደር አየ። ወፍ የለም። እዚህ ውስጥ እንግዲህ ሰው ይኖር ነበረ፣ ኑሮ ህይወት ነበረ።
ከተማ እንደዚህ እንዴት አላህ መልሶ ይቀሰቅሳቸዋል እነዚህን ሰዎች አለ። ከራሱ ጋር ነው የሚያወራው። ሙትት አደረገው አላህ። ከ100 ዓመት በኋላ ቀሰቀሰው ሊያሳየው፣ ሙእሚን ነበራ። ቀሰቀሰውና ከም ለቢስታ፣ ምን ያህል ቆይተሃል አለው። ቃለ ለቢስቱ የውመን አው ባዕደ የውም፣ ያው ነው አንድ ቀን ወይ ግማሽ ቀን ነው የተኛሁት። ቃለ በል ለቢስተ ሚአተ ዓም፣ 100 ዓመት ነው እንደው ሞተህ የተኛኸው። እሱ አፈር ሆኖ ምኑ አህያውም አፈር ሆናለች። ነገር ግን አላህ ስብሓንሁ ወተዓላ አሳየው። ፈንዙር ኢላ ጠዓሚከ ወሸራቢከ ለም የተሰና፣ ምግቡ ስንቅ አለ አይደለም፣ መጠጡም ደግሞ ውሃው ለም የተሰና፣ ውሃው ጠረኑ ምኑ ምኑም አልተቀየረም። ይሄ expire date አለው። መኪና ውስጥ 3 ቀን ካስቀመጥከው እንዳትጠጣ ይላል ሐኪም። 100 ዓመት ነው የተቀመጠው በዛ ፀሐይ ምን በሌለው ምን በሌለው ክረምት በጋ ምግቡ እንደዛ ነው። ለም የተሰና እንኳን ሊበላሽ ጠረኑን እንኳን አልቀየረም። እንደዛው preserve አደረገው አላህ በዛ ቦታ ላይ የአላህን ችሎታ። وانظر إلى حمارك፣ አህያህንም ተመልከት። كيف ننشزها ثم نكسوها لحما፣ አጥንቱን እንዴት እንደምንገጣጥመው እንደዛው እያየኸው ደግሞ እንዴት ስጋ እንደምናላብስባትና ህይወት እንደምንዘራባት ተመልከት ብሎ አላህ አጥንቶቹን እያየ ገጣጠመለትና ስጋ አለበሳትና ይህ አለች። قال أعلم أن الله على كل شيء قدير። እሱ ሲቀሰቀስ አላየም። አንድ ቀን ነው ግማሽ ቀን ነው ያለው። ምግቡ አልተነካም። አህያዋ ግን አጥንት ነች። አጥንቷን ቀሰቀሰለት። قال أعلم أن الله على كل شيء قدير። ስለዚህ ሚሊዮን ዓመትን ብትኖር ስትቀሰቀሱ አለ አላህ Subhanahu Wa Ta'ala ግማሽ ቀን እንደተኛችሁ ነው የምታስቡት። ሩቅ ነች ታዲያ? ሩቅ አይደለችም። ስለዚህ ህይወታችን እስካለች ድረስ ነው። ቅርብ ነች አይደለችም? ቂያማ ቅርብ ነች። أزفت الآزفة ليس لها من دون الله كاشفة። የመጣች ጊዜ ደግሞ ይመልሳት የሚችል ወይም ደግሞ ምስጢሯን ገልጦ ይሄ ቀን ነው ማለት የሚችል ከአላህ ሌላ ማንም የለም። وعنده علم الساعة፣ የሰዓት መቼዋነቷን የሚያውቁ አንድ አላህ ብቻ ነው። መላኢካ ወላ የሰው መልእክተኛ የሚያውቅ የለም። ليس لها من دون الله كاشفة أفمن هذا الحديث تعجبون፣ ከዚህ ከአላህ ንግግር ትገረማላችሁን? መሐመድ ነው ያመጣው እንዲህ ነው እንዲህ ነው እያላችሁ። أفمن هذا الحديث تعجبون፣ ይደንቃችኋል፣ ይገርማችኋል። የሰው ልጅ ነው እያላችሁ ትላላችሁ። وتضحكون ولا تبكون፣ ይሄ የአላህ ቃል በእናንተ ላይ እየተነበበ تضحكون ትስቃላችሁ፣ አታነቡምን? አታለቅሱምን? ማልቀስ ነው የሚገባችሁ። አለማወቃችን ነው ፍጥጥ የሚያደርገን። ብታውቅ ኖሮ ታለቅሳለህ። ወተድሐኩነ ወላ ተብኩን፣ ከዚህ ከቁርአን ሲነበብላችሁ ትስቃላችሁን? አታነቡም? ወአንቱም ሳሚዱን።